አሁን ባለው ሁኔታ ቴክኖሎጂን ያላካተተ እቅድ ለውድቀት እንደማቀድ ይቆጠራል። እንኳን ወደ ቴክ ተማሪ ቻናል በሰላም መጣችሁ። ደጁ እባላለሁ። ላለፉት 5 ዓመታት ቴክኖሎጂ ላይ ስሰራ ቆይቻለሁ። ይህ የዩቲዩብ ቻናል ቴክኖሎጂን በቀላሉና በተግባር አድርገን እንድንማማርበት ታስቦ የተከፈተ ቻናል ነው። እንደሚታወቀው በኢትዮጵያ የስራ ሂደት ሰኔ 30 የበጀት ዓመት መዝጊያ ነው። ሐምሌ 1 ደግሞ የበጀት ዓመቱ መጀመሪያ ነው ማለት ነው። የቀጣዩ በጀት ዓመት መጀመሪያ ሐምሌ 1 ነው። የነበረው ዓመት ደግሞ ሰኔ 30 ላይ በጀት ዓመቱ አለቀ ይባላል። ዛሬ የ2017 በጀት ዓመት መዝጊያ፣ የ2018 ደግሞ የበጀት ዓመት መጀመሪያ መሸጋገሪያ ጊዜ ላይ ነው ያለነው። ስለዚህ በጣም አሪፍ ጊዜ ላይ ነው ያለነው። ለምን? ካቀድነው እቅድ አንጻር፣ ለማሳካት ፈልገን እቅድ ካወጣነው፣ ፕላን ካደረግነው ሂደት አንጻር የትኛው ተሳካ፣ የትኛው አልተሳካም፣ የትኛው በጀት በትክክል ሄደልኝ፣ የትኛው በጀት ደግሞ በትክክል አልሄደልኝም የምንልበት፣ አይተን አጥርተን የምንሸጋገርበት ወቅት ላይ ስለሆንን በጣም አሪፍ ጊዜ ላይ የተገናኘ ነው ማለት ነው። በዚህ የሽግግር ጊዜ ደግሞ፣ በዚህ የሽግግር ወቅት እነኝን ካላጠራን ይዘናቸው ስለምንሄድ ለ2018ም የ2018 የመጨረሻው መዝጊያ ላይም እነኝኑ መፍትሄ ሰጥተን አዲሱን የ2018 በአግባቡ ተጠቅመንበት እንድንሄድ ከአሁኑ መሬት የሚወርድ እቅድ አቅደን እንድንሄድ ያግዘናል ማለት ነው። ስለዚህ በ2017 አቅደናቸው ከነበሩ እቅዶች ውስጥ የተሳኩትን keep up አድርገን አሁንም ይበልጥ ጨምረንባቸው ይበልጥ ከፍ አድርገን፣ አንድ step ከፍ ያለ አድርገን ነው keep up አድርገን already ስላወቅንበት ማለት ነው። ስለተሳካ ተሳክቷል ማለት አካሄዳችንን በሆነ መልኩ ደግሞ ብናስተካክለው የተሻለ ይሆናል። ስለዚህ እንደዛ አድርገን የተሳኩትን የምናስኬድበት፣ ያልተሳኩትን ደግሞ የምንገመግምበት፣ ለምንድን ነው ያልተሳኩት? ምን ምን ተግባራት ጎለውን ነው? የቱ ጋር ምን miss አድርገን ነው? ምን ስህተት ሰርተን ነው የሚለውን ገምግመን ለቀጣዩ ዓመት ለእሱ ደግሞ ተዘጋጅተን የምንገባበት ነው። በግል ለምሳሌ ተማሪዎች ልንሆን እንችላለን። የራሳችንን ስራ ከፍተን ሱቅ ሊሆን ይችላል፣ ከፍተን እየሰራን ሊሆን ይችላል፣ ወይም ቅጥረኛ ልንሆን እንችላለን። የሆነ company ውስጥ specialist ልንሆን እንችላለን። በሆነ ሴክተር ላይ እየሰራን ሊሆን ይችላል። እንዲሁም company ዎች ልንሆን እንችላለን። አነስተኛ company ዎች አሉን። እንዲሁም ደግሞ ትልቅ የሆነ ወይ ደግሞ giant የሆነ company ልንሆን እንችላለን። እነኛ አሁን የጠቀስኳቸው ጠቅላላዎቹ ማካተት ያለብን ቁልፍ የሆነ አንድ ነጥብ አለ። ስለሱ ልናወራ ነው የተገናኘነው። ይህ ቁልፍ ነገር ቴክኖሎጂ ነው። በዛሬው የመጀመሪያው በሆነው በቴክ ተማሪ ቻናል ቪዲዮአችን ቴክኖሎጂን እንዴት ከአዲሱ የበጀት ዓመት እቅድ ጋር ማስተሳሰር እንዳለብን፣ እንዲሁም ደግሞ ካላስተሳሰርንና ቴክኖሎጂን ያልነካ እቅድ፣ በቴክኖሎጂ ያልተቃኘ እቅድ ከሆነ ያወጣነው እንዴት ከጨዋታ ውጪ እንደምንሆን በዝርዝር እናያለን። ስለዚህ እስከ መጨረሻው ድረስ ይከታተሉን። ቴክኖሎጂ ወጪ ሳይሆን ኢንቨስትመንት ነው። ነገሩን ባጭሩ በቀላሉ እንድንረዳው አንድ ገበሬ ማሳውን በራሱ ከሚቆፍር ወይ ደግሞ በሬዎችን ጠምዶ ከሚያርስ ትራክተር ቢኮናተር ወይ ደግሞ ትራክተር ከሆነ ያረሰለት በእርግጠኝነት በቀን ውስጥ የሚፈልገውን ያህል size እርሻ አርሶ መዋል ይችላል። So ትራክተሩን ሲኮናተር ወይ ደግሞ ትራክተሩን ሲከራይ ወይም ሲገዛ ግልጽ ነው፣ ዋጋው ከፍ ይላል፣ ግን efficiency ው ይጨምራል። ግን የሰራበት መጠን በአጭር ሰዓት ሰፋ ያለ እርሻ በርከት ያሉ መሬቶችን አርሶ መዋል ይችላል። Same thing ቴክኖሎጂም እንደዛ ነው። አሁን እየሰራን ያለንበት መንገድ አለ። አሁን እየሰራን ያለንበት መንገድ በራሳችን በገባን ልክ እየሰራን ያለ ነው። ያንን የኛ የምንሰራውን ስራ በቴክኖሎጂ ቃኝተነው ቴክኖሎጂ ስንጨምርበት efficient ነው የምንሆነው። ከሰዓት wise ሰዓት እንቆጥባለን። እንዲሁም ደግሞ ሰዓት ቆጠብን ማለት ብዙ እንድንሰራ ይፈቅድልናል ማለት ነው። ብዙ ነገር እንድንነካ ያደርገናል። ብዙ ስራ እንድንሰራ ያደርገናል። ያ ደግሞ ብዙ ስራ ሰራን ማለት በዛው ልክ ገቢያችንም ብዙ ነው የሚሆነው። ብዙ ሰዎች በጀታቸውን ሲያቅዱ፣ በጀታቸውን ሲያወጡ ቴክኖሎጂን እንደ ተጨማሪ ወጪ ወይም እንደ ቅንጦት ነው የሚያዩት። ይህ በጣም ስህተት ነው።
በ21ኛው ክፍለ ዘመን ቴክኖሎጂ ማለት ቅልጥፍና ማለት ነው፣ እድገት ማለት ነው፣ ህልውና ነው። በጥቅሉ የ survival ጉዳይ ሆኗል። አሁን ቴክኖሎጂ እንደነ AI፣ artificial intelligence፣ digitalization፣ automation አይነት ቃሎችን ስንሰማ ሊያስፈሩን ይችላሉ። በቀላሉ ግን ስራችንን ለማቀላጠፍ፣ ጊዜያችንን ለመቆጠብ፣ ምርታማነታችንን ከፍ ለማድረግ የመጡ መሳሪያዎች ናቸው፣ tool ኦች ናቸው። ስለዚህ በአዲሱ የበጀት ዓመት ለቴክኖሎጂ ታስቦ የተመደበ በጀት ከሌለ በጀቶ፣ እቅዶ ጎዶሎ ነው ማለት ነው። አሁን በግል እየተንቀሳቀስን ላለን ሰዎች ለምሳሌ ሱቅ ሊኖረን ይችላል፣ ወይንም ደግሞ የሆነ መስሪያ ቤት ላይ በ expert ነት በአንድ ሙያ ተቀጥረን እየሰራን ሊሆን ይችላል። እኛ እንዴት አድርገን አዲሱን የበጀት ዓመት በቴክኖሎጂ ቃኝተነው ፕላን አድርገን ልንሄድ እንችላለን የሚለውን እናያለን። የመጀመሪያው skill investment ነው፣ ወይ ደግሞ የክህሎት ማሳደጊያ ኢንቨስትመንት ማለት ነው። ተማሪ ከሆንን አሁን ጊዜው የቴክኖሎጂ ነው። ቴክኖሎጂን የቃኘ ትምህርት እየተማርን ነው ወይ ነው። ስራ ተቀጥረን እየሰራን ያለን ከሆንን ደሞዝ ለማስጨመር፣ ስራ ለመቀየር፣ እንዲሁም የተሻለ የምንለውን ነገር በስራ career ኣችን ለመድረስ skill investment ግድ ነው። ስለዚህ skill ኣችን ላይ ጊዜያችንን invest ማድረግ አለብን፣ ገንዘባችንን invest ማድረግ አለብን። በቀላሉ ኮርሶችን መማር አለብን። ምን አይነት ኮርሶች? የ digital marketing ትምህርት ሊሆን ይችላል፣ የ coding ትምህርት ሊሆን ይችላል፣ የ AI ትምህርት ሊሆን ይችላል። Related ቴክኖሎጂ የሆኑ ትምህርቶችን ከስራችን ጎን ለጎን እየተማርን ማሳለፍ አለብን። ለዚህም ደግሞ ጊዜያችንን ገንዘባችንን invest ማድረግ አለብን። ስለዚህ የ2018 እቅዳችን ላይ skill investment ካልተካተተበት ከሆነ ጊዜ በኋላ ስህተት መሆናችን ይገባናል። የዛን ጊዜ እንደ አዲስ ነው እነኝን skill ኦች የምንማረው። አሁን ጀምረን ቀስ እያለን እያሳደግን መሄድ ስንችል ልክ ይሄ ነገር ሲገባን የዛን ጊዜ ብንጀምር እንደ አዲስ ጥድፊያ ውስጥ ነው የምንገባው፣ ወይ ደግሞ ላልሆነ ራስ ምታት ነው የምንጋለጠው። ስለዚህ አሁን በግላችን እየሰራን ያለን፣ በግላችን እየተንቀሳቀስን ያለን አካላት skill investment ላይ ሰራን ማለት፣ እነኝህን ትምህርቶች ተማርን ማለት ወይ ደግሞ skill investment ላይ ሰራን ማለት በቅጥር ለምንሰራ ሰዎች እድገት ብንፈልግ ወይ ደግሞ ከመስሪያ ቤት መስሪያ ቤት መቀየር ብንፈልግ competent ነን ማለት ነው። ሁለተኛው ነጥብ የ digital tool ኦች ናቸው ወይም የዲጂታል መሳሪያዎች። እነኚህ እንግዲህ አሁን ላይ ስራችንን ባለንበት ቦታ ሆነን እንድንሰራ የሚያግዙን ናቸው። ሁሌም ከኛ ጋር መሆን የሚችሉም ናቸው። Digital tool ኦች እንግዲህ ስልካችን ሊሆን ይችላል፣ ላፕቶፓችን፣ ታብሌት፣ እነኚህ digital tool ኦች ናቸው። So እነኚህ digital tool ኦች ስራዎቻችንን እንድንሰራ ወይ ያግዙናል ወይ ደግሞ ሙሉ ለሙሉ ይሰሩልናል። መጀመሪያ tool ኦችን የምንጠቀምበትን መንገድ መለየት ነው። ከዛም የሚሰራ tool ይዘን ለስራ መዋል ነው። ያ ያሻግረናል። በትክክል ሊጠቅመን የሚችል application ብቻ እላያቸው ላይ ጭነን ወይ ደግሞ በትክክል የሚሰራ application ብቻ እላያቸው ላይ ጭነን ልንገለገልባቸው፣ መልሰው ሊከፍሉን፣ ስራዎቻችንን ሊያቀሉ፣ ፍጥነታችንን ሊጨምሩ፣ efficiency ያችንን ሊጨምሩ፣ ገንዘብ ሊያስገኙልን ይገባል። ስለዚህ እነኚህ digital tool ኦች ላይ ኢንቨስትመንት ያስፈልጋል ማለት ነው። በጀት ያስፈልጋል ማለት ነው። እቅድ ያስፈልጋል ማለት ነው። ሶስተኛው ነጥብ internet access ነው። ይሄ ቅንጦት አይደለም። ልክ እንደ ወርሃዊ መብራት ክፍያ፣ የወርሃዊ የውሃ ክፍያ እንዳለብን ሁሉ ኢንተርኔትም አንዱ ወጪያችን ተደርጎ መቆጠር አለበት፣ መወሰድ አለበት። Tool ኦቹን ከያዝን በኋላ መረጃ የምንቀያየርበት፣ የምንገናኝበት፣ ኔትወርክ የምናደርግበት ትልቅ አቅም ያለው ነገር ነው። ስለዚህ ልክ እንደ የመብራት፣ የውሃ፣ ልክ እንደነሱ ሁሉ ኢንተርኔትም የግድ አንዱ አስፈላጊ ወሳኝ ነገር እንደሆነ በእድገታችን ላይ ከፍተኛ ለውጥ ስለሚያመጣ መቆጠር አለበት። ያ ሲሆን የምንፈልገውን ነገር ለማግኘት እጃችን ላይ ስልክ አለ፣ እጃችን ላይ ላፕቶፕ አለ ወይ ታብሌት አለ። እነሱን device ኦቹ በደንብ ይሰራሉ። እንደገና ደግሞ ኢንተርኔት አላቸው፣ የሚሰራ ኢንተርኔት አለ። እነሱ ሁለቱን በማዋሃድ ትልቅ አቅም ይሆናሉ ማለት ነው እኛ ላይ።
ሌላው በግል ከምንንቀሳቀስ ሰዎች ውጪ አነስተኛና መካከለኛ ንግዶች ያሉንን ወይ ደግሞ small and medium enterprise የምንባለው ማለት ነው። አነስተኛና መካከለኛ ንግዶች ወይ ደግሞ small and medium enterprise በንግዱ ዙሪያ የሀገራችን የጀርባ አጥንቶች ናቸው። ምክንያቱም በየቦታው ንግድን ተደራሽ ያደረጉት እነሱ ናቸው። አነስ አነስ ያሉ ሆነው በየቦታው ስላሉ almost ሁሉንም በሚባል መልኩ የኢትዮጵያን ሕዝብ serve ያደርጋሉ። ስለዚህ አነስ አነስ ያሉ ሆነው በየቦታው በጣም ብዙ ነው ያሉት። ሁሉንም የኢትዮጵያን ሕዝብ ተደራሽ ለማድረግ ቀላል ናቸው፣ ቅርብ ናቸው። ስለዚህ የሀገራችን የጀርባ አጥንት ናቸው ለማለትም የደፈርኩት ለዛ ነው። ግን እነኚህ small and medium enterprise ኦች ወይ ደግሞ መካከለኛና አነስተኛ ንግዶች ቴክኖሎጂን ለትላልቅ ድርጅቶች ብቻ ነው የሚሆነው ብለው ነው የሚያስቡት። ይሄ ስህተት ነው። ለእነኚህ አካላትም በ2018 የበጀት ዓመት ወይም ደግሞ በአዲሱ የበጀት ዓመት ሊያካትቷቸው የሚገቡ አራት የቴክኖሎጂ ኢንቨስትመንቶች አሉ፣ ወይ ደግሞ የቴክኖሎጂ በጀቶች አሉ። የመጀመሪያው በጀት ልንበጅትለት የሚገባው ነጥብ digital presence ነው። የዲጂታል መገኛ ማለት ነው። ይሄ አሁን ላይ እንግዲህ ደንበኞቻችን digitally ም ይፈልጉናል። ያ ማለት በኢንተርኔትም ይፈልጉናል። ልክ በአካል መምጣቱ እንዳለቆመው ሁሉ ደንበኞቻችን digitally ም ይፈልጉናል። ስለዚህ እኛ digitally professional የሆነ website ሊኖረን ይገባል። ይሄ በ2018 በጅተንለት ልናደርገው የሚገባ ቁጥር አንድ ነጥብ ነው። ስለዚህ professional የሆነ website እንዲሁም social media account ሊኖረን ይገባል ማለት ነው። እንደ ቢዝነስ 4 ሰዓት ነው የሚሰራው፣ በዚህ ሰዓት ይቆማል አትሉትም። ልክ እኛ ደክሞን ስንተኛም ቤቱ ሆኖ search የሚያደርግ አካል እኛን ያገኘናል። እንዲሁም ደግሞ globally ተደራሽነታችንም በጣም ሰፊ ነው። በቃ ዓለም ላይ ያለ ኢንተርኔት ተጠቃሚ ሁሉ የእኛን ቢዝነስ access እንዲያደርግ exposure ኡን መፍጠር ማለት ነው። Professional website፣ social media account እንዲኖረን መበጀት አለብን። ሁለተኛው efficiency software ነው ወይ ደግሞ የስራ ማቅለያ ሶፍትዌሮች፣ ስራ ማቅለያዎች ናቸው። ይሄ እንግዲህ ቀጥታ የሚገናኘው ስራችንን ስንሰራ ማስታወሻዎችን የምንይዝበት የሆነ ደብተር ሊሆን ይችላል። Paper work የሆኑ ነገሮቻችንን ጠቅላላ digitize የሚያደርጉ ናቸው ወይ ደግሞ digitalize በኮምፒውተር በስልክ እንድንሰራ የሚያደርጉ ናቸው ማለት ነው። Efficient እንድንሆን፣ የጊዜ ገደብ እንዳይኖር ወይ ደግሞ ቦታ ገድቦን የሆነ ቦታ ስንንቀሳቀስ ስራችንን lose እንዳናደርግ ወይ ደግሞ ስራችንን ሳንሰራ እንዳንቀር የሚያግዙን ሶፍትዌሮች ናቸው። ስለዚህ ለእነኚህ መበጀት ያስፈልጋል። ማንኛውንም የሚጠቅመንን አይነት ሶፍትዌር ለመጠቀም በጀት መመደብ አለብን፣ እቅድ ማውጣት አለብን። በአዲሱ የበጀት ዓመት የሂሳብ ሶፍትዌሮች ሊሆኑ ይችላሉ። ሂሳብ አያያዝ ላይ የሚያግዙን፣ ለምሳሌ ሂሳባችንን በአግባቡ አውጥተን በአግባቡ ገቢያችንን፣ ወጫችንና ገቢያችንን efficient በሆነ መልኩ የሚሰሩልን ሊሆኑ ይችላሉ። ወይም ደግሞ የተለያዩ ስራችንን እንድናቀላጥፍ የሚያግዙን ሶፍትዌሮች አሉ። ሶስተኛው ነጥብ digital marketing ነው። ምርትና አገልግሎቶቻችንን ለብዙ ሰዎች፣ ለብዙ ተጠቃሚዎች ተደራሽ ለማድረግ ለዲጂታል በጀት መበጀት ወሳኝ ነጥብ ነው። Digital marketing ላይ ገንዘባችንን፣ ጊዜያችንን invest ማድረግ ማለት አሁን የደረሰበትን የቴክኖሎጂ ሁኔታ ላይ market share መያዝ ማለት ነው። ምክንያቱም digital marketing ገንዘባችን ምን ላይ እንደዋለ፣ የት እንደዋለ፣ መቼ እንደዋለ ጭምር ሪፖርት አለን። ይሄ በተለካ መልኩ ስለሆነ ሪፖርታችን ቀጣይ ምን ማሻሻል እንዳለብን፣ ንግዳችን ላይ ምን መስራት እንዳለብን በግልጽ የሚያሳየን ስለሆነ digital marketing ላይ እቅድ ማውጣት፣ በጀት መመደብ፣ invest ማድረግ ማለት ትልቅ ብልሃት ነው። አራተኛው ነጥብ cloud service ነው። Cloud service ከ1 እስከ 3 አሁን ያልናቸው ከላይ የጠቀስናቸው ነጥቦች አሉ። እነኚህን ለማከናወን ወይ በስልክ ወይ በኮምፒውተራችን ነው የምናደርገው። ስለዚህ ኮምፒውተራችንና ስልካችንን ደግሞ ተጠቅመን ተግባሮችን ስንተገብር ምናልባት ስልካችን ቢጠፋ፣ ኮምፒውተራችን ቢጠፋ መረጃዎቻችንን ጠቅላላ ኢንተርኔት ላይ እንድናገኝ ካሁኑ ማቀድና መበጀት አለብን። ስለዚህ device ኦቻችን ቢጠፉ መረጃዎቻችንን ኢንተርኔት ላይ በቀላሉ እንድናገኝ ከአሁኑ ካቀድን፣ ከአሁኑ ከበጀትን በጣም በቀላሉ መረጃዎቻችን ሁሌም ከኛ ጋር ይሆናሉ ማለት ነው። Dropbox፣ Google Drive ያሉ አገልግሎቶችን መጠቀም መቻል ነው። ለምሳሌ ኢሜይል 15 GB space ይሰጠናል ወይ ደግሞ 15 GB ያክል ማስቀመጫ ቦታን ይሰጠናል። ያንን የተለያዩ የስራ መረጃዎችን በማስቀመጥ መጠቀም እንችላለን። እንዲሁም ደግሞ paid የሆኑ፣ ክፍያ ያላቸው፣ በምንፈልገው size መልኩ መግዛት የምንችላቸው online store ኦች አሉ። ኦንላይን ላይ ቦታ መግዛት እንችላለን እና እነኚህን መረጃዎቻችንን፣ document ኣችንን document እያደረግን በስነ ስርዓት አስቀምጠን በምንፈልገው ሰዓት ሁሉ የምንፈልገው ቦታ ላይ ማግኘት እንድንችል ማድረግ እንችላለን። ይሄም ማቀድ መበጀት ነው የሚፈልገው። ሶስተኛው ትላልቅ ድርጅቶች ናቸው። በግል የምንንቀሳቀሰውን እንዴት አድርጎ ቴክኖሎጂ እንደሚያስፈልገን ወይ ደግሞ ምኑ ጋር እንደሚያስፈልገን አይተናል። መካከለኛና አነስተኛንም እንዲሁ ቴክኖሎጂ ምኑ ጋር እንዴት አድርጎ መጠቀም እንዳለባቸው አይተናል። አሁን ደግሞ ትልልቅ corporate ኦች ወይ ደግሞ ትልልቅ ድርጅቶች በተለያየ ምክንያት exposure ኡ ስለሚኖራቸው ቴክኖሎጂን ሊጠቀሙት ይችላሉ ወይ ደግሞ ቴክኖሎጂን implement ሊያደርጉ ይችላሉ። ጥያቄው ግን በትክክለኛው መንገድና በትክክለኛው አይነት ሁኔታ እየተጠቀማችሁ ነው ወይ የሚለው ነው። ትልልቅ ድርጅቶች ቴክኖሎጂን እየተጠቀማችሁ ያላችሁም ሊሆን ይችላል። ቴክኖሎጂ ማትጠቀሙንም በአዲሱ የበጀት ዓመት ወይም በ2018 የበጀት ዓመት መካተት ያለባቸው ሶስት የቴክኖሎጂ ቁልፍ ዘርፎች አሉ። እነሱን ከእናንተ ጋር እናያለን። የመጀመሪያው የድርጅት ሀብት አስተዳደር ነው፣ ወይም ERP የሚለው በምህጻረ ቃል enterprise resource planning ማለት ነው። የድርጅት ሀብት አስተዳደር ማለት ነው። እና የድርጅት ሀብት አስተዳደር ማለት በድርጅት ውስጥ የተለያዩ ክፍሎች አሉ። ፋይናንስ አለ፣ HR አለ። ፋይናንስ የፋይናንስ part ኡን የሚሰራ ማለት ነው። HR ደግሞ የሰው ሀብት human resource የምንለው፣ እንዲሁም ደግሞ የግዢ ክፍል፣ የሽያጭ ክፍል፣ የግዢ ክፍል፣ የሽያጭ ክፍል፣ የንብረት ክፍል እየተባሉ የተለያዩ ክፍሎች አሉት። እነኝህን ሁሉ ክፍሎች ወይ ደግሞ እንደ ድርጅቱ ሰፊም ጠባብም ወይ ደግሞ እንደ ድርጅቱ በጣም ብዙ የሆኑ ክፍሎች ሊኖሩ ይችላሉ፣ ወይ ደግሞ አነስ ያሉ ክፍሎች ሊኖሩ ይችላሉ። ለ management በሚያስቸግር መልኩ በርከት ያሉ ስራዎች ያሉት አለ፣ complex የሆነ አለ፣ እንዲሁም ደግሞ ቀለል ያለ አለ። እነኚህን በአንድ ቋት አንድ ላይ የሚያስተዳድር system ማለት ነው። ስለዚህ ይሄ work management tool ነው ወይ ደግሞ ስራን በአግባቡና በተቀላጠፈ መልኩ እንድንሰራ የሚያግዘን፣ የሚረዳን፣ የውስጥ አሰራራችንን የሚያዘምንልን system ነው። So ይህንን ሶፍትዌር እንዲኖረን ፕላን ማድረግ ያስፈልገናል። እንዲሁም በጀት መበጀት ያስፈልጋል ማለት ነው። Efficient እንድንሆን ወይ ደግሞ ምርታማነታችን ትልቅ እንዲሆን ማለት ነው። ሌላው data እና artificial intelligence፣ data and artificial intelligence፣ ይሄም ሌላኛው የሚያስፈልገን በትላልቅ corporate ኦች ውስጥ ወይ ደግሞ በትላልቅ ድርጅቶች ውስጥ የሚያስፈልግ ትልቅ የሚያስፈልግ ነገር ነው። ይሄ ምንድን ነው የሚያደርገው? ደንበኞቻችን ከዚህ በፊት ካረጉት እንቅስቃሴ ተነስቶ data analyze ያደርግና ወደፊት ምን ሊገዙ እንደሚችል ገምቶ ያስቀምጣል ማለት ነው። ስለዚህ ደንበኞቻችን ምንድን ነው የገዙን፣ በቀጣይስ ምን ሊገዙን ይችላሉ የሚለውን predict አድርጎ ትክክለኛ information ለእኛ እንድንዘጋጅ ያደርገናል ማለት ነው። ሌላኛው ደንበኞቻችን ለ support ሲፈልጉን ወይ ደግሞ አግዙን ሲሉ፣ support አድርጉን ሲሉ፣ digitally online ላይ ሲጽፉልን ወይ ደግሞ chat ሲያደርጉልን፣ digitally chat ሲያደርጉልን እገዛ እንድንሰጥ chat bot ኦች አሉ። እነኝን tool ኦችንም መጠቀም ማለት ነው። So data and artificial intelligence ስንል አንደኛ predict አድርጎ ምን ገዝተውን ያውቃሉ፣ ለወደፊት ምን ሊገዙን ያውቃሉ የሚለውን በትክክል የሚያስቀምጥልን ነው። ሁለተኛ ደግሞ ደንበኞቻችን service ከወሰዱ በኋላ ወይ ደግሞ አንድን service ለመውሰድ በሚያደርጉት የ support ሂደት ላይ chatbot ኦችን online ላይ በ chatbot ኦች ብቻ ከሰው ጋር ንክኪ ሳይኖረን chatbot ኦች ራሳቸው depending እንደ customer ኡ ጥያቄ የሆኑ እንዲመልሱ ማድረግ የሚችል ድንቅ የሆነ ይህም ትልቅ የሆነ ቴክኖሎጂ ነው። ለዚህም ማቀድ መበጀት አለብን ማለት ነው። ሌላኛውና ሶስተኛው ለትላልቅ ድርጅቶች የሚያስፈልገው cyber security። Cyber security ወይ ደግሞ የሳይበር ደህንነት በአካልም ቢሆን በኦንላይንም ቢሆን ለጥፋት የሚሄዱ አካላት አሉ። እነኚህን ለጥፋት የሚሄዱ አካላት ድርጅታችንን እንዳያበላሹት በዲጂታልም ቢሆን ማለት ነው ማቀድ አለብን፣ በጀት ማስቀመጥ አለብን። የ customer ኦቻችን መረጃ፣ የደንበኞቻችን መረጃ እንዲሁም ደግሞ የእኛ የ product ኦቻችን ሚስጥር ወይ ደግሞ መረጃ ኦንላይን ላይ hack እንዳይደረግ መታቀድ አለበት። እንዲሁም ደግሞ በጀት መበጀት አለበት ማለት ነው። እንዳየነው ግለሰቦችም መካከለኛና አነስተኛ ድርጅቶችም ትላልቅ ድርጅቶችም ወይ ደግሞ corporate ኦችም ሁሉም ቴክኖሎጂ ያስፈልጋቸዋል። አዲሱን የበጀት ዓመት በማስመልከት የበጀትናቸውን በጀቶች፣ ያቀድናቸውን እቅዶች ከቴክኖሎጂ ጋር በማስተሳሰር ምርታማነታችንን በብዙ እጥፍ ከፍ እናድርግ፣ ጊዜያችንን ደግሞ እንቆጥብ። በመጨረሻም አሁን ባለው ሁኔታ ቴክኖሎጂን ያላካተተ እቅድ ለውድቀት እንደማቀድ ይቆጠራል። ይህ የቴክ ተማሪ ቻናል የመጀመሪያው ቪዲዮ ነው። ሀሳቡን እንደወደዳችሁት ተስፋ አደርጋለሁ። እናንተስ በአዲሱ የ2018 የበጀት ዓመት የትኛውን የቴክኖሎጂ ሀሳብ ለማሳካት አቅዳችኋል? ሀሳባችሁን comment ላይ ጻፉልኝ። እንዲሁም እንደዚህ አይነት የቴክኖሎጂ ሀሳቦች እንዳያልፉት subscribe ማድረግ እንዳይረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።